የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን ከክልሉ ከፍተኛ አመራሮች፣ ከሀገር ሽማግሌዎች እንዲሁም ከተለያዩ የማህበረሰብ ክፍል ከተውጣጡ አካላት ጋር በክልላዊና ሀገራዊ ወቅታዊ ጉዳዮች ላይ ውይይት አካሂደዋል። በዚሁ የምክክር መድረክ ላይ ጽንፈኛው የህወሀት ቡድን በዜጎች ላይ ሲፈጽም የነበረው ግፍና በደል ሳይበቃው የሀገር ኩራት በሆነው የሀገር መከላከያ ሰራዊት ላይ የፈጸመው ጥቃት አስነዋሪ መሆኑን አቶ አሻድሊ ሐሰን ገልጸዋል።
በዚህ በ2 ዓመት ተኩል የተለያዩ ሙከራ አድርጓል። አሁን ደግሞ የባሰ መንግስት በዚህን ለማዳከም፣ ለአገርን ለማፍረስ መከላከያ ሰራዊታችን እነሱ ጋር 20 ምናምን ዓመት እንደ ሀገርም በዚህ ወቅት ብዙ ፈተና አለብን። ከውጭ ብዙ ፈተናዎች አሉብን። ስለዚህ ይሄ ወቅት መርጠው ጀግናው መከላከያ ሰራዊት ላይ ጥቃት የፈጸሙበት ሁኔታ ተፈጥሯል ማለት ነው። ስለዚህ ምን ማለት ነው? ይሄ የሀገር ክህደት ነው። አገር ለማፍረስ ያለመ ያለው ኃይል ነው። ነገር ግን መቼም ቢሆን አይሳካላቸውም።
በተለይ በቤንሻንጉል ጉሙዝ ክልል ህወሀት ሲፈጽም በነበረው ወደር የለሽ በደል የክልሉ ህዝብና መንግስት ተጎጂ ሆኖ መቆየቱን የገለጹት ርዕሰ መስተዳድሩ በየአካባቢው ሲከሰቱ በነበሩ ግጭቶች ሳቢያ በሰው ህይወትና በንብረት ላይ ከፍተኛ ውድመት እንዲደርስ አድርጓል ብለዋል። በመሆኑም የህዝብና የሀገር ክህደት በፈጸመው ጽንፈኛ ቡድን ላይ መንግስት የጀመረው ህግ የማስተግበር ስራ ወቅቱን የጠበቀ እንደሆነም ርዕሰ መስተዳድሩ ገልጸዋል።
መገንዘብ ያለብን ህግ የበላይነት ለማስከበር ነው። ይህን ጁንታ ላይ ፌዴራል መንግስት እርምጃ እየወሰደ ያለው ይሄ ደግሞ ንጹሐን የሆነ የትግራይ ህዝብ ለመንካት አይደለም። ዋናው ስብስቡ የዚህ ቡድን ስብስብ ወደ ህግ ለማቅረብ ነው ስራው። በእኛ ክልል ያው በሚዲያ እየሰማችሁ ነው ያለው። እስካሁን ድረስ በዚህ ቅርብ ጊዜ በሶስቱ ማዕከል ላይ ባደረግነው ኦፕሬሽን ቀጥታ ተልዕኮ አስፈጻሚ ወደ 165 ሰዎች ቁጥጥር ስር አውለናል። በርካታ መሳሪያዎች ለዚህ ተልዕኮ ለማስፈጸም ይዞት የነበረው ገንዘብ in million እዚህ አሶሳ ከተማን ጨምሮ in million የሚቆጠር ገንዘብ ተከፍሎ ተረጭቶ ለተለያዩ ቡድን ግጭት እንዲነሳ ይሄ ነው የተፈለገው። ነገር ግን የክልሉ ጸጥታ ኃይል ከፌዴራል የጸጥታ ኃይል ጋር እና ከመላው የህዝባችን ነዋሪዎች ጋር ባደረጉት ርብርብ አሁንም እያከሸፈ እየሄደበት ሁኔታ ነው ያለው።
የመድረኩ ተሳታፊዎች በበኩላቸው ህወሀት በክልሉ ዘርግቶት በነበረው ስርዓት የክልሉ ህዝብ ተጠቃሚ ሳይሆን መቆየቱን ገልጸው ክልሉ ከአጋርነት እንዳይወጣ ተደርጎ መቆየቱንም ገልጸዋል።
ጫካ ውስጥ የነበርንን የተሰማማን ነገር እዚህ ሲንወጣ በር ላይ ነው የሚያፈርሱ፣ አይቀበሉም። እነሱ ከዛ ሲመጡ ጭንቅላታቸውን ውስጥ የነበረው መቀንጠል ነው።
በአንድ ምሽግ ደርግ ዋግተናል። ከመጣም በኋላ ግን በተለይ እዚህ የነበርነው የቢኒም ቤኒሻንጉል ህዝብ ነጻነት ንቅናቄ የነበር ሌላ ስም ነው የተሰጠን። በማግስቱ ለምንድን ነው የኢህአዴግ አባል አንሆንም? አይ እናንተ ገና ናችሁ፣ በአጋርነት መቆየት አለባችሁ። እዚህ ያለባችሁ ቆሻሻ ካልጸዳችሁ ኢህአዴግ አባል ልትሆኑ አትችሉም። ይሄ አሁን ነው ያስታውሰን። እኛ ነው ቆሻሻ የነበረ ወይስ እነሱ ናቸው? አሁን ጥያቄ ጭንቅላት የመጣ።
እኔ ካልኖርኩ ሰርዶ አይብቀል፣ ያለ እኔ ሌላ ሰው አይስራ፣ እኔ ብቻ ልስራ። በክልላችን ደግሞ አሰራፍቷል። ሁሉ ነገር ላይ እነሱ ናቸው። መንግስት ሊያተኩር ይገባል። ይንካቸው፣ ይምታቸው፣ ይሰራቸው አይደለም። በቅጡ እንደ ሌላው ብሔረሰብ መኖር አለባቸው።
መንግስት የጀመረው ህግን የማስተግበር እርምጃ ተጠናክሮ እንዲቀጥል የጠየቁት የመድረኩ ተሳታፊዎች ከመንግስትና ከጸጥታ ኃይሉ ጎን በመቆም ለሀገር ደህንነት የሚጠበቅባቸውን ሁሉ እንደሚወጡም ገልጸዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።